ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በመጀመሪያ ደረጃ በትላንትና ቪዲዮ በሰራሁት በጣም ይቅርታ፣ ሁሉ ነገር ውሸት እንደሆነ ሚዲያ ላይ እየተራገበ ነው። እኔ ደግሞ እውነተኛ መስሎኝ ነበር የሰራሁት። በጣም ይቅርታ ጠይቃለሁ። ከዚህ በመቀጠል ደግሞ ባለቤቷ ከቦታው ያስተላለፈችው ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ ሰምታችሁ እስከ መጨረሻ አዳምጣችሁ comment አስተያየታችሁን እንድታስቀምጡልኝ እፈልጋለሁ ማለት ነው። ከዚህ በመቀጠል ደግሞ ማለት ነው አንዳንዴ ከቦታው ከምንጩ ከባለቤቱ ያልሰማነውን ነገር ወዲና ወዲያ ማረጋችን በጣም እኔ ጸጽቶኛል ማለት ነው። እውነት ለመናገር ከሆነ በእነዚህ ልጆች የሰራሁት ቪዲዮ በጣም ነው የጸጸተኝ። መስራት እንዳሌለብኝ ነው የተረዳሁት ማለት ነው። ይኸው እሷ ነች ብሎ የተሰራባት ቪዲዮ ባለቤቷ እራሷ ወጥታ ቪዲዮ ሰርታለች በፔጇ በቲክቶኳ ማለት ነው። ይኸው ከሷ ድምጽ መስማት ትችላላችሁ ማለት ነው።
አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እሺ፣ ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን፣ እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት፣ ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ፣ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣው ገና 3ና 4 ቀኔ ነው ዛሬ። እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝና ሰዎች አየሁኝ። ይቅርታ ድምፄ ያው አለርጂው ስላልተወኝ ነው። እንደው እኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል። በእውነት ነው የምላችሁ፣ አንደበቴ በሙሉ ጠፋኝ ማለት ነው። የተወራው ወሬ እንደዚህ ቅንብርብር ብሎ የተወራው ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም፣ ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ፣ እኔ እውነቴን ነው የምላችሁ፣ የሆነ miracle ነገር የተፈጠረ፣ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣው 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝ እና ግራ እስኪገባኝ ድረስ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ፣ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር፣ የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር? ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይሄን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው ይሄንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page፣ ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አድርጋችሁላቸዋል። በጣም ብዙ ሰው comment አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት። እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው። እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትና እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ ይሄን እንደምትመኙልን እናውቃለን። ሁላችንም ጸሎታችን እሱ ነው እና እባካችሁን ይሄንን page ወይንም የነሶሊን page ብቻ በቃ የሁለታችንም ብቻ page በመከታተል እውነታውን ታገኛላችሁ።
ውድ ቤተሰቦች ድምጿን እንደሰማችሁ በዚህን ያህል ልክ በዚህን ያህል አስመስሎ በዚህን ያህል ማውራት በጣም ከባድ ነው። እውነት ለመናገር ተሆነ እኔ እንጃ፣ እውነት ለመናገር ተሆነ በጣም ከብዶኛል። እግዚአብሔር በሚያውቀው ማለት ነው። ለወደፊቴ እንድማርበት ነው ያደረገኝ ይሄ ቪዲዮ ማለት ነው። ምክንያቱም ያልተረጋገጠውን ነው ብለን ተቀባብለን መስራታችን ጥሩ እንዳልሆነና ሲጀመር ደግሞ ልጆቹ YouTuber አላቸው። ሲቀጥል ደግሞ እነሱን የተቀበላችሁ ቲክቶክ page አላት። YouTube ይኖራት አይኖራት እርግጠኛ አይደለሁም። ከነሱ ሳንሰማ እንዴት እነዚህ ጋር ደረሰ ብለን ቆም ብለን ማሰብ ነበረብን። አላሰብንም። እኔ በበኩሌ ተጸጽቻለሁ፣ ይቅርታም ጠይቄያለሁ። አሁንም በእግዚአብሔር ስም ይቅርታ ጠይቃለሁ ማለት ነው። በእነዚህ ልጆች የምመጣው ብርም ልጠቅመኝም አይችልም ማለት ነው። እኔ እውነት ደስታቸው ደስ ስላለኝ ብቻ አይናቸው በራ ብሎ ፎቶ ምናምን ስዛዞር ደስ ብሎኝ ነው ይሄንን ቪዲዮ ልሰራ የተገደድኩት እንጂ ይሄን ያህል ከዚህ በፊትም ቪዲዮ ሰርቼባቸው አላቅም። መስራት ፈልጌ አልነበረም፣ ግን ደስ አለኝ። በቃ እግዚአብሔር አምላክ እንኳን ለዚህ ያበቃቸው ብዬ ነበር ስሰራ የነበረ እንጂ ውሸት መሆኑን አላወቅኩም። ውሸት በመሆኑ ደግሞ በጣም ነው ያዘንኩት፣ በጣም ነው ልቤ የተሰበረ። እግዚአብሔር አምላክ አይናቸውን አብርቶ በደስታ እንደተወራው በሆንላቸው እኔ ደስ ባለኝ። ግን ይሄንን አል ደረጃ ለኢትዮጵያ ተብሎ ይሄንን አል ቤተሰብ ማሳቀቅ፣ ይሄንን አል ወጥቶ አቀናብሮ ቪዲዮ መስራት በጣም ይገርማል። በጣም አስገርሞኛል። ለዚህ ጭንቅላታችን ክፍት ከምናደርግ ስንት ስንት ምሰራ ስራ አለ። እባካችሁ እባካችሁ እንደዚህ በተለይ ደግሞ በእነዚህ ልጆች ስንት ነገር ጓጉቶ ቤተሰብ እየጠበቀ ባለበት ሰዓት እናንተ የማየውን ነገር ወጥታችሁ የምትናገሩ ሰዎች ከዚህ ነገር ተቆጠቡ። እናንተ እኮ ዛሬ ይኸው ትሄዳላችሁ ታላችሁ፣ ነገ ምን እንደምትሆኑ አታውቁም። ይኸው የረገጥነው መሬት እየከዳን እኮ ነው ያለ ነው። ለየትኛው ጊዜ ነው? ቆይ ለየትኛው ኑሮ ነው ይሄንን አለ የምንንገበገበው? ሌሊት ተኝቶ ማታ የማይነሳበት ጊዜ፣ ማታ ተኝቶ ጠዋት ስነጋ መነሳት ያቃተን ጊዜ ላይ እኮ ነው ያለ ነው። ለምንድነው ታዲያ ክፋት የምናስተላልፈው? ለምንድነው ያልተጻፈውን ያልሰማችሁትን እንደሰማችሁ ሆናችሁ የምታስተላልፉ ሚዲያ ላይ? የሰውን ልብ መስበር ምንድን ነው? ይሄንን አለ በተለያየ ነገር ስንት ነገር ስትሉ ቆይታችሁ ውሸትን መረጃ እያወጣችሁ ቆይታችሁ አሁን ደግሞ በእነዚህ ልጆች ውሸት መረጃ ማውጣት ለምን አስፈለገ? በዚህ አጋጣሚ ጉርሻ ላይ ለቋል፣ የተለያየ ሚዲያ ላይም ተለቋል። ገብታችሁ ማየት ትችላላችሁ። እኔ ግን በእነዚህ በመስራቴ በጣም አዝኛለሁ፣ በጣም አፍሬያለሁ። በእግዚአብሔር ስም ያዘናችሁ ሰው ካላችሁ ይቅርታ አርጉልኝ ማለት ነው። ተንቅልፍ እንደተነሳው ነው ይሄንን ቪዲዮ እየሰራው ያለው ጉርሻ page ላይ እንዳየው ማለት ነው። ምክንያቱም ይሄ ነገር ከኔ አይጠበቅም፣ ልጠበቅም አይችልም። ደግሞ በእንደዚህ አይነት ነገር የማገኘው ብር ራሱ ልጠቅመኝ አይችልም ማለት ነው። እኔ የእነሱ ደስታ ስላስደሰተኝ ነበር ቪዲዮ የሰራሁበትና ለሁሉም ነገር ይሄም ሆነ ያም ሆነ በጣም ይቅርታ እጠይቃለሁ ውድ ቤተሰቦቼና ተመልካቾቼ ማለት ነው። በያላችሁበት መልካም ቀን ይሁንላችሁ። እውነት በጣም ተጸጽቻለሁ። በጣም ደግሞ የማየው መረጃ እንዳላስተላልፍ ተምሬበታለሁ። በመማሬ ደግሞ ደስተኛ ነኝ። ይሄን ነገር ደግሞ በመስተላለፌ በጣም ተጸጽቻለሁ። ያስተላለፍኩበትን ምክንያት ደግሞ በደስታ ነው ሳየው ማለት ነው። ይሄንን ቪዲዮ ስሰማ መጀመሪያ ላይ ያያችሁትን ቪዲዮ ስሰማ በደስታ ነው ይሄንን ቪዲዮ የሰራሁት። አንድን ነገር ከዋና ከምንጩ ከባለቤቶቻቸው ሳንሰማ አለመስራትን ተምሬያለሁ። ከዚህ በኋላ ላለው ነገር በያላችሁበት መልካም ቀን ይሁንላችሁ። Bye bye።